ሰላም ጤና ይስጥልን ክቡራትና ክቡራት የአማራ ሚዲያ ማዕከል ተከታታዮቻችን፣ በዛሬው ዝግጅታችን የአማራ መደራጀት ለምን የሚል መሰናዶ ይዘንላችሁ መጥተናል። እስከ ዝግጅታችን ፍጻሜ አብራችሁን ትዘልቁ ዘንድ ግብዣችን ነው። ጨው ለራስ ስትል ጣፍጥ። በአሁኑ ጊዜ የአማራ ሕዝብ ከማንኛውም ነገር ቅድሚያ መስጠት ያለበት ራሱን ከአጥፊዎቹ ለማዳን መደራጀት ብቸኛ አማራጭ መሆኑን ተረድቶታል። በየትኛውም ዓለም የሚኖረው አማራ በመበታተኑ መራራ ግፍ እንዲፈጸምበት እንዳደረገውና አላስፈላጊ ዋጋ እንዳስከፈለው እየተረዳ ይመስላል። ምናልባትም ባጉል የዋህነት አቋማቸው ከሚዋዥቅ ቅን አሳቢዎች በስተቀር ለአማራው የሚበጀው ተደራጅቶ ራሱን በራሱ ማስከበር እንደሆነ ወደ ጋራ መግባባት መደረሱን በተለያዩ መድረኮች ላይ ታዝበናል። በእርግጥ አማራውን በሆዳቸው ተደልለው እንደ ይሁዳ በጥቅም የሸጡ ጎጠኞችና ከፋፋዮች እንዲሁም አማራ እንዳይደራጅ የእኩይ ሴራቸውን የሚሸርቡ መርዘኞች መኖራቸውን መዘንጋት አያስፈልግም። በእርግጥም ነጻነት መንገዱ ፈታኝ ነው። ክብርና ነጻነት የሚገኘው በቁርጠኝነትና በመስዋዕትነት ነው። በአድዋ ጦርነት ወቅትም ይሁን በሁለተኛው የፋሽስቶች ወረራ ጀግኖች አርበኞች እንደነበሩን ሁሉ ከነጩ ወራሪ በላይ የወጉን ባንዳ ኢትዮጵያውያን እንደነበሩ መዘንጋት አያስፈልግም። አርበኛው በላይ ዘለቀ በተወለደበት መንደር ለጣሊያን ያደሩ የፋሽስት አቃጣሪዎች እንደነበሩ፣ ጀግናው አያሌው ብሩ በተወለደበት ቀዬ አማራን ሲያስወጉ የነበሩ ሕሊና ቢሶች መፈጠራቸውን፣ ትንታጉ ራስ አበበ አረጋይ በበቀለበት ምድር ለባዕድ ወራሪ ወግነው ወገናቸውን በጦር ሲወጉ የነበሩ አድሃሪያን እንደነበሩ ማስታወስ ያስፈልጋል። የሆነው ሆኖ አማራው ዛሬም እንዳይደራጅ ከአማራ ጠል ጥቁር ፋሽስቶች ጋር አንሶላ የሚጋፈፉና በወገናቸው ደም የፖለቲካ ዝሙት የሚፈጽሙ የዘመኑ የባንዳ ቅሪቶች በየሰፈሩ መኖራቸውን እናውቃለን። እነዚህን ጥቁር አማራዎች የሚመከሩትን በመምከርና በማስረዳት የአማራን መደራጀት ከቻሉ እንዲደግፉ፣ ካልቻሉ እንቅፋት እንዳይሆኑ ማድረግ ያስፈልጋል። ከዚህ ውጪ አማራን እንዳይደራጅ እያሳደደ የሚበትንን የባንዳ ተወካይ ከጠላት በላይ መዋጋት ያስፈልጋል። ከዚህ በተጨማሪ እየተፈጠሩ ያሉ አደረጃጀቶች የራሳቸው መመሪያ፣ መተዳደሪያ፣ መነሻና መድረሻ እንዲሁም ቋሚ የሆነ የግንኙነት ጊዜ በማበጀት የአማራን ሕዝብ ችግር የሚፈቱ ተግባራትን ማከናወን ይኖርባቸዋል። ዝም ብሎ ለስም ብቻ ተደራጅቶ በመበተን ለሕዝቡ ምንም ነገር የማያበረክት አደረጃጀት ምንም ነውና። ከዚህ በተጨማሪ በአማራ ስም የሚደራጁ ሁሉም አደረጃጀቶች በአማራዊ ስነልቦናና ባህል የተቃኙ መሆን ይጠበቅባቸዋል። በአማራ ስም ማህበር መስርቶ ሌሎችን ኢትዮጵያውያንን የሚያንቋሽሽ፣ ህገወጥ ድርጊት የሚፈጽምና አማራ በሌሎች እንዲጠላ የሚያደርግ አደረጃጀት ቢኖር ሁላችንም ታግለን ማስተካከል ይኖርብናል። የማይስተካከል ከሆነም ለህግ አሳልፈን በመስጠት እኩይ ሴራን በጊዜ ማምከን የሁላችንም ኃላፊነት ይሆናል። ሁላችንም እንደምናውቀው አማራ የሚደራጀው ከተደቀነበት የህልውና ስጋት ራሱን ለመጠበቅና በገዛ ሀገሩ ላይ እንደ ሁሉም ኢትዮጵያውያን ተከብሮ በነጻነት ለመኖር እንጂ ሌላውን ብሔር ብሔረሰብ ለማጥፋት አይደለም። የአማራ ህዝብ በስነ ልቦናው አሳድሩኝ ብሎ የመጣን እንግዳ ቤት የእግዚአብሔር ነው ብሎ እግሩን አጥቦ አብልቶና ጠጥቶ ለመጣው እንግዳ አልጋውን አንጥፎ ለራሱ ወለል ላይ የሚተኛ አቃፊና ሰው አክባሪ ህዝብ መሆኑን እማኝ አይሻም። ዛሬም የአማራው ጥያቄ የፍትሐዊነትና የእኩልነት እንጂ ሐሰተኛ ፌዴራሊስቶች፣ ጸረ አማራ ቡድኖች እንደሚያወሩት አህዳዊነትን ወይም አምባገነናዊነትን ለማምጣት አይደለም። አማራው የሚደራጀው የአማራ ጠል ቡድኖችን አህዳዊነትና ደፍጣጭነት እንዲሁም አምባገነናዊነት ለማስቀረትና ከሌሎች ፍትህ ፈላጊ የኢትዮጵያ ህዝቦች ጋር አብሮ ለመስራት እንጂ ጠላቶቹ እንደሚያወሩት ለጠቅላይነትም አይደለም። ከአማራ በላይ አህዳዊነትንና አምባገነንነትን የሚጠየፍ ህዝብ የለም ብንል ማጋነን አይሆንም። ለዚህም ማሳያ ይሆን ዘንድ አማራው በውስጡ ለሚገኙ ንዑስ ማንነቶች በሙሉ እውቅና በመስጠት የራስን በራስ የማስተዳደር፣ በቋንቋቸውና በባህላቸው የመዳኘት ሙሉ ነጻነትን በተግባር በመስጠት አብሮ በፍቅር የሚኖር፣ አከብርሃለሁ አክብረኝ የሚለውን ታላቅ መርህ የተገበረ ህዝብ ነው። ዛሬ አማራን በማጥላላት የስልጣን ዘመናቸውን ለማስረዘምና ስልጣን ላይም ለመውጣት የሚጥሩ ኃይሎች ከውጭም ከውስጥም በመሆን የራሳቸውን ኔትወርክ ፈጥረው አማራው ላይ የበዛ መከራ በማድረስ ላይ ይገኛሉ። የአማራ ወጣቶች ማህበራትን ጨምሮ ሌሎች በአማራነት የሚመሰረቱ አደረጃጀቶች በአማራው ደም ላይ የፖለቲካ ትርፍ ለማትረፍ ሌት ከቀን የሚያሴሩ ቡድኖችንና ግለሰቦችን ከተደበቁበት በመለየት ከህዝብ በመነጠል ሊታገላቸውና ሊፋረዳቸው ይገባል። የአማራ ህዝብ የህዝብ ጠላት የለውም።
ኦሮሞውም ሆነ ትግሬው፣ ሶማሌውም ሆነ ጉራጌው፣ አፋሩም ሆነ ጉምዙ፣ ጋምቤላውም ሆነ ጋሞው ሁሉም ኢትዮጵያዊ ለአማራ ወንድሙ ነው። የአማራ ሕዝብም ይህንን ጠንቅቆ ያውቃል። ነገር ግን በታላቁ የትግራይ ሕዝብ ስም እየማሉ፣ በሰፊው የኦሮሞ ሕዝብ እየተገዘቱ፣ በደጉ የወላይታ ሕዝብ እየተጠሩ አማራ ጠላታችን ነው በሚል የፈጠራ ወሬ በሕዝብ መካከል መጠራጠርና ቁርሾን የሚፈጥሩ ጥቅም ፈላጊና ስልጣን ናፋቂ ጥቋቁር ፋሽስቶችን ለመታገልና ከሕዝብ ለመነጠል የአማራ መደራጀት ወሳኝና አቻ የማይገኝለት መንገድ ይሆናል። በእርግጥ ሕዝብ እንደ ሕዝብ አንዱ ለሌላው ጠላት የሚሆንበት ነባራዊ ሁኔታ ባይኖርም በሐሰተኛ ትርክት ቂም የሚቋጥሩ አላዋቂ ወይም በጥቅም ሕሊናቸውን ሽጠው እውነታውን እያወቁ የጥላቻ ተግባር የሚፈጽሙ ግለሰቦች አሉ። ሕዝብ ሳይወክላቸው በብሔር ስም ተደብቀው አማራን በማጥላላትና በሐሰተኛ ትርክት ላይ ከተመሰረቱ ጸረ አማራ ቡድኖች በላይ ከአማራ እናት ተወልደው በአማራነት እየተጠሩ ከጠላት ቡድኖች በላይ አማራውን የሚጨቁኑ፣ አማራውን የሚያስገድሉና እንዳይደራጅ የሚሰሩ በተለያዩ ደረጃ ላይ የሚገኙ የዋለልኝ መኮንን ቅሪት ጥቁር አማራዎችን መታገል ቀዳሚው የቤት ስራ ይሆናል። የአማራ የህልውና ትግል ለፍትህ፣ ለሰላም፣ ለዴሞክራሲና ለእውነት ብቻ የቆመ መሆኑን በመረዳት ሁሉም ፍትህ ፈላጊ ኢትዮጵያውያን ሊያግዙት ይገባል። ለዚህ ቅን ተግባር የሚፈጠርን አደረጃጀት የአማራ ባለሀብቶች፣ ምሁራን፣ ፖለቲከኞችና በየደረጃው በህዝብ ስም የተቀመጣችሁ አመራሮች፣ አርሶ አደሩ፣ ዲያስፖራው፣ ወጣቶች፣ ሴቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና በየደረጃው ያላችሁ የህብረተሰብ ክፍሎች ተሳትፎና ድጋፍ በማድረግ ለራሳችሁ ህልውና፣ ለልጆቻችሁ፣ ለሚስቶቻችሁና ለእናቶቻችሁ ስትሉ ከጎናቸው በመቆም የአደረጃጀቱ አካል መሆን ይጠበቅባችኋል። የምንደራጀው ለራሳችን ስንል ነው። የራሳችንንና የራሳችን የሆነን የምንወደውና የሚወደንን ሁሉ ከአረመኔ ወንጀለኞች ለመጠበቅ። ካልሆነ ግን ጨው ለራስ ስትል ጣፍጥ፣ ካልሆነ ግን ድንጋይ ነህ ተብለህ ትወረወራለህ ወይም ትጣላለህ። ዛሬ እየሆነ ያለውን ግፍና መከራ አይቶ ድንጋይ ሆኖ ባለመስማት አልደራጅም የሚል ካለ የድንጋዩ ዕጣ ፋንታ ማለትም በየቦታው መወርወር፣ ደሙ እንደ ውሻ መፍሰስ፣ ሚስቱና ልጁ መደፈር፣ መሳደድና መቅበዝበዝ እጣ ፋንታው ይሆናል ማለት ነው። እኛም ይህ አይነቱ ሰው ነገ ለሚደርስበት ነገር ወደሽ ከገባሽ ቢጭኑሽ አይክፋሽ ከሚለው ብሂል የዘለለ ምንም ልንለው አንችልም። ሰው ለጥፋት በሚደራጅበት ዓለም ለፍትህና ለሰላም መደራጀት ሊከብድም አይችልም። የዛሬውን ዝግጅታችንን በዚሁ ቋጨን። ከሌሎች የአማራ ሚዲያ ማዕከል ዝግጅቶቻችን ጋር መልካም ቆይታን ተመኘሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሞላ ብዩ ነበርኩ። መልካም ጊዜ።